ጤና ይስጥልኝ፣ እንደምን ቆያችሁን ተመልካቾች። ዶት ስትሪም ተጀምሯል። የዛሬው ዶት ስትሪም በኢትዮጵያ የመንግስት ተቋማት የኦዲት ግኝቶች ላይ ትኩረቱን ያደርጋል። ኦዲት የመንግስት ተቋማት አሰራር ግልጸኝነትን፣ የበጀት አጠቃቀምና የስራ አፈጻጸም የሚፈተሽበት ሂደት ነው። በኢትዮጵያ በዋና ኦዲተር መስሪያ ቤት የሚደረጉ ኦዲቶች በመንግስት ተቋማት ውስጥ የሚስተዋሉ የፋይናንስና የአሰራር መዛባቶች የሚፈተሹበት ነው። ሆኖም የመስሪያ ቤቱ ሪፖርቶች እንደሚያሳዩት በየዓመቱ በበርካታ የመንግስት ተቋማት የኦዲት ግኝቶች ይመዘገባሉ። እንዲህ ያሉ ግኝቶች የህዝብ አገልግሎት ተደራሽነትን በማስተጓጎል፣ የህዝብ ሀብት ላልተገባ ዓላማ በመዋል፣ ህገወጥ የገንዘብ ፍሰትን በማስፋፋትና በየዓመቱ በቢሊዮን የሚቆጠር የህዝብ ሀብትን ለብክነት በመዳረግ ሀገራዊ እድገትን የሚያስተጓጉሉ ናቸው። እናም የተቋማትን አሰራር በየጊዜው መፈተሽ አስፈላጊ ነው። ውጤታማ የኦዲት ስራዎችን በማከናወን ተጠያቂነትን ማረጋገጥ ደግሞ የህዝብ ሀብትን ለመጠበቅ፣ መልካም አስተዳደርን ለማስፈንና የዴሞክራሲ ስርዓትን ለማጠናከር ወሳኝ ሆኖ እናገኘዋለን። ነገር ግን ጠንካራ የክትትልና የቁጥጥር ስርዓት አለመኖር፣ የኦዲት ግኝት ማስተካከያ ምክረ ሀሳቦች በአግባቡ አለመተግበርን ጨምሮ ሌሎችም ክፍተቶች ዛሬም ድረስ ከፍተኛ የሀገር ሀብት እንዲዘረፍና እንዲባክን ምክንያት መሆናቸው ይነገራል። ታዲያ እነዚህን ችግሮች ለመቅረፍና የሀገር ሀብትን ከብክነት ለመጠበቅ ደግሞም የኦዲት ምክረ ሀሳቦች ትርጉም ያላቸው ለውጥ እንዲያመጡ ለማድረግ በባለድርሻ አካላት መካከል የሚኖረው ቅንጅታዊ አሰራር እጅጉን አስፈላጊ ነው። በዛሬው ዶት ስትሪም ፕሮግራምም በመንግስት ተቋማት የኦዲት ስርዓት ዙሪያ የሚመለከታቸውን የስራ ኃላፊዎች ለውይይት ጋብዘናል። አብራችሁን ሁኑ። ክቡራን ተመልካቾች፣ በዛሬው የዶት ስትሪም ፕሮግራም ላይ ውይይት እያደረጉ አብረውን ቆይታ የሚያደርጉ ሶስት እንግዶች አሉ። እንግዶችን ለማስተዋወቅ አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር፣ እንዲሁም ዶክተር የሽመቤት ደምሴ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ሌላው እንግዳችን ደግሞ አቶ ዘላለም ፈቃዱ በፍትህ ሚኒስቴር የሙስና ወንጀሎች ዳይሬክቶሬት ጀነራል ዳይሬክተር ጀነራል ናቸው። ሶስታችሁም እንግዶቼ ወደ ዶት ስትሪም እንኳን በደህና መጣችሁ። እንደ መነሻ ከአቶ አበራ ልጀምር። ያው የፌዴራል የመንግስት ተቋማትን የኦዲት ስራዎችን የሚሰራው ተቋም የእናንተ ተቋምም እንደመሆኑ አጠቃላይ እስኪ የመንግስት ተቋማት የፋይናንስና የስራ ክንውን ኦዲት ምን ይመስላል? በእናንተ መስሪያ ቤት ግምገማ የእናንተ መስሪያ ቤት የኦዲት ስራ የመስራት አቅምስ ምን ያክል ነው የሚለውን ጠቅላላ ነገር እናንሳና ሌሎች ሀሳቦችን እንቀጥላለን።
ኦዲት ስናከናውን ያው እስካሁን በነበረው የኦዲት ሽፋናችንን 100% የማስቀጠል ያለው በተቋማችን ያንን ለማስቀጠል የጸጥታ ሁኔታ ካለባቸው፣ በተለይ የጸጥታ ችግር ካለባቸው አካባቢዎች በስተቀር ሁሉንም የኦዲት አካባቢዎች፣ የኦዲት ተቋማት፣ ኦዲት ተደራጊ ተቋማት ለመሸፈን ጥረት ተደርጓል እና በዚህ ዓመት ሙሉ በሙሉ መሸፈን ተችሏል። ኦዲታችን የሚገኙ ግኝቶች ሰፋ ያሉ ግኝቶች አሉ። እንደሚታወቀው በፋይናንስ የተገኙ ግኝቶችን ለተከበረው ምክር ቤት በዚህ በጀት ዓመትም በግልጽ በእያንዳንዱ የኦዲት ግኝቶች ላይ ለማቅረብ ሙከራ ተደርጓል እና በዛ አግባብ ኦዲቶቻችንን እያከናወንን እኛም አሁን ባለን አቅም የዓለም አቀፍ ስታንዳርድን መሰረት በማድረግ ኦዲታችንን እያከናወንን ነው የምንገኘውና እንዲሁም ደግሞ ጥራትን ለማሻሻል የተሰሩ ስራዎች በተቋማችን በርካቶች ናቸው። በተለይ ቴክኖሎጂንም ለመጠቀም እየተደረጉ ያሉ ጥረቶች አሉ። ጥራትን ከማስጠበቅ አንጻር የክትትል ስራዎችንም የኦዲትን በመከታተል supervise የማድረግ ስራ እንዲሁም በየጊዜው review የማድረግ ስራ ተጠናክሮ በተቋማችን የቀጠለበት ሁኔታ ነው ያለው።
አቶ አበራ፣ እንግዲህ እንደሚታወቀው የመንግስት ተቋማት በጣም በርካታ ናቸው። በተለይ በፌዴራል መንግስት ስር የሚተዳደሩ ተቋማት በጣም ብዙ ከመሆናቸው ጋር ተያይዞ ዋና ኦዲተር አሁን ምን ያክሉን ነው ኦዲት እያደረገ ያለው? አቅሙስ እንዴት ይለካል? ካለው የተቋማት ብዛት ቁጥርና የተቋሙ አቅም እንዴት ይመዛዘናል?
ስጋትን መሰረት ባደረገ ሁኔታ ነው ኦዲት የምንሰራው። ስጋት ላይ ስትመሰረት sample ነው የምትወስደው። ያን sample መሰረት አድርገን ነው ኦዲት የምናደርገው። ይህ ማለት በትንሽ የሰው ኃይል ብዙውን አካባቢ መዳሰስ የሚያስችል ነው። More of skill የሚጠይቅ ነው። እንደሚታወቀው ኦዲት ሲሰራ በ skill ነው የሚሰራው። ይህን skill develop ከማድረግ፣ capacity build በማድረግ፣ ተቋማችን ላይ ያለውን በተለይ የአቅም ክፍተት ከመሙላት አንጻር በርካታ ስራዎች እየተሰሩ ነው ያሉት። አሁን ላይ ባለው 100% ተቋማትን address ማድረግ ተችሏል እና በዚህ አግባብ ነው የሚሄደው። ነገር ግን ይህን ስንል ጥራት ላይ በደንብ መስራት እንዳለብን እኛም ወስደን እየሰራናቸው ያሉ ስራዎች አሉና ከኦዲት ጥራት ጋር ተያይዞ የሚነሱ ጉዳዮች ጥራት እንግዲህ በአንድ ጊዜ የምታመጣው አይደለም፣ absolute አይደለም። ከጊዜ ወደ ጊዜ እያሻሻልክ የምትሄደው በመሆኑ ለማሻሻል ጥረት እየተደረገ ያለበት ሁኔታ ነው ያለው። ይህንን ስንል ግን ምን አይነት ኦዲት ነው እየሰራን ያለ ነው ስንል አብዛኛውን እየሸፈን ያለው በ financial audit ነው። በክዋኔ ኦዲትም ወደ 32 የሚሆኑ ተቋማትን ነው የዳሰስነው አፈጻጸም ኦዲት ላይ። ሌሎችንም አይነቶች ኦዲት ወደ ተቋማችን ማምጣት ይገባናል ብዬ አስባለሁ። ያንንም እየሰራንበት ያለንበት ሁኔታ ነው ያለውና በዚህ ደረጃ cover ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው።
በጣም ጥሩ። እሺ፣ ወደ ዶክተር የሽመቤት ልምጣ። ዶክተር፣ እንግዲህ የዋና ኦዲተር መስሪያ ቤት የተለያዩ የኦዲት ግኝቶችን ካጠና በኋላ እንዲሁም ደግሞ ሪፖርቶችን ካዘጋጀ በኋላ ለሕዝብ ተወካዮች ምክር ቤት በተለይም ይሄ ጉዳይ ለሚመለከተው ቋሚ ኮሚቴ ሪፖርቱን እንደሚያቀርብ እንዲሁም ግኝቶችን እንደሚያቀርብ ይታወቃል እና ቋሚ ኮሚቴው ይህንን ሪፖርትና ግኝቶችን ከዋና ኦዲተር ከተቀበለ በኋላ ምንድን ነው የሚያከናውነው ስራ?
እኛ ጋር የሚመጡት በግኝታቸው የከፋ አስተያየት ያገኙ ወይም ደግሞ አስተያየት መስጠት ያልተቻለባቸው ተብለው የሚገመቱትን ነው ከ financial audit ውስጥ የሚመጡት። ከዚህ ባሻገር ግን ሁሉም የክዋኔ ኦዲቶች ይመጣሉ። ከዚህም በተጨማሪ በሪፖርቱ ላይ፣ ለሕዝብም ይፋ በሚደረገው ሪፖርት ላይ አጠቃላይ ያለው የፋይናንስ አያያዝ እና አጠቃቀም ምን እንደሚመስል በሚያሳይ መልኩ ለሕዝብ በሚቀርብበት ሰዓት የኛም ቀድሞ ሪፖርቱ ይደርሰናል። ከዚህ በኋላ እኛ የምናደርገው በመጀመሪያ ደረጃ ለነዛ adverse ና disclaimer ወይም አስተያየት መስጠት ያልተቻለባቸውና የከፋ አስተያየት ያላቸውን ተቋማት በየጊዜው በ schedule እናወጣለን። እቅድ አለን። የቋሚ ኮሚቴ ራሱ እቅድ አለው። በዛ እቅድ መሰረት ከባለድርሻ አካላት ጋራ፣ ባለድርሻ አካላት የሚባሉ ፎረም አለን። ዋና ኦዲተርና የቋሚ ኮሚቴው ያለበት ሆኖ ፍትህ፣ ገንዘብ ሚኒስቴር፣ ፕላን ሚኒስቴር፣ ጸረ ሙስና ያለበትና እንዲሁም እንደ አስፈላጊነቱ ትምህርት ሚኒስቴርም የሚገባባቸው ተቋማት አሉ። የትምህርት ተቋማት ከሆኑ እነሱንም በመጨመር የመጀመሪያው የፊት ለፊት ውይይት መድረክ እናደርጋለን።
ለተለያዩ አስፈጻሚ አካላት በተለይ የፌዴራል ሚኒስቴር መስሪያ ቤቶች ትልካላችሁ ጉዳዮቹን፣ የግኝቶቹን ተፈጻሚ እንዲሆኑ ምክረ ሀሳቦችንም መሰረት አድርጋችሁ ማለት ነውና ምን መሰረት አድርጋችሁ ነው ለእያንዳንዱ ተቋማት የምልኩት? ለምሳሌ ወደ ገንዘብ ሚኒስቴር የሚሄድ፣ ወደ ፍትህ ሚኒስቴር፣ ወደ ፕላን ሚኒስቴር የሚሄዱ ጉዳዮች ምንም መሰረት አድርገው ነው ክፍፍል የሚደረጉት?
በስልጣናቸው አግባብ መሰረት ነው የምንሰጣቸው። ለፍትህ የምንሰጠው መጣራት ያለበትና ያንትን የህጋዊ እርምጃ ያስፈልገዋል ብለን ያሰብነውን ህጋዊ እርምጃ ሊወሰድባቸው ይገባል ብለን ባሰብናቸው ግኝቶች ላይ ማጣራትን አድርጎ የፍትህ እንዲሰጥበት ሂደቱን እንዲያስሄደው የምርመራ ሂደቱንና ወደ ፍርድ ቤት መሄድ ያለባቸው ጉዳዮችን ወደ ፍርድ ቤት እንዲወስድ ለሱ እናስቀምጣለን።
አቶ ዘላለም፣ እንግዲህ የወንጀል ጉዳይ ያለባቸው ምርመራ ያስፈልጋቸዋል ተብለው የሚታሰቡ የኦዲት ግኝቶች ወደ ፍትህ ሚኒስቴር ይላካሉና እነዚህ ምክረ ሀሳቦችን በተለይ ደግሞ ሪፖርቶችንና ግኝቶችን መሰረት አድርጋችሁ ምን ያክል ምርመራና ተጠያቂነትን የማስፈን ስራ ነው እየሰራ ያለው ፍትህ ሚኒስቴር?
እስካሁን በርካታ ስራዎች ተሰርተዋል። የኦዲት ውጤቶችን በተመለከተ ከዋና ኦዲተር መስሪያ ቤትም እንዲሁም ከፓርላማው የቋሚ ኮሚቴ የሚላኩ የኦዲት ውጤቶችን መሰረት በማድረግ ለሕግ የቀረቡ አሉ። የመንግስት ዩኒቨርሲቲዎች ላይ፣ የፌዴራል መንግስት ተቋማት ላይ እንዲሁም ትላልቅ የመንግስት እንደ ህዳሴ ግድብ የመሳሰሉ ትላልቅ ፕሮጀክቶች ላይ እንዲሁም የህዝባዊ ድርጅቶችን በተመለከተ የኦዲት ውጤቶችን መሰረት አድርገን ወደ ፍርድ ቤት ወስደን ጥፋተኛ ያስባልናቸው አሉ። ሌሎች በርካታ ደግሞ በመደበኛ ኦዲትም በልዩ ኦዲትም መነሻነት ተጣርተው የቀረቡ ጉዳዮች ወደ ተቋማችን ተልኮ በምርመራ ሂደት ላይ ይገኛሉ ማለት ነው። አብዛኛው እነዚህ በምርመራ ላይ የሚገኙ ናቸው። አንዳንዶቹ ደግሞ ቅድመ ማጣራት ወደ ምርመራ ከማስገባታችን በፊት ቅድመ ማጣራት ላይ የሚገኙ አሉ። እሺ፣
ለምሳሌ እንደው ባለፉት ዓመታት በቅርብ ዓመታት ቋሚ ኮሚቴ ወደ እናንተ ከመራቸው የኦዲት ግኝቶች ውስጥ ምን ያክሉን ተፈጻሚ አድርጋችኋል? ለምሳሌ በየዓመቱ ያሉ ወደ እናንተ የተላኩ ጉዳዮችን እንመልከት እስቲ። በ2016 በ2015 ከተላኩላችሁ ጉዳዮች ውስጥ ምን ያክሉን ተጠያቂነት ማስፈን ስራ ሰርታችኋል ሊባል ይችላል?
በ2015-16 የኦዲት ሪፖርትን ብናይ የፌዴራል ዋና ኦዲተር በጣም በርካታ ተቋማትን ኦዲት አድርጎ የኦዲት ውጤትን ልኮልናል። እነዚህን የኦዲት ውጤቶች አንድ በአንድ መርምረን አምስት ተቋማት ማለትም ሁለት ዩኒቨርሲቲዎች፣ አንድ የፌዴራል መንግስት ተቋም እንዲሁም አንድ ሆስፒታል እና አንድ የልማት ድርጅት ቀጥታ ወደ ምርመራ እንዲገቡ ወስነን ለፌዴራል ፖሊስ አስተላልፈናል። ሌሎች 13 የሚሆኑ ተቋማት በኦዲት ግኝቱ ላይ ማስተካከያና ማብራሪያ እንዲያቀርቡ ቅድመ ማጣራት አድርገን ተቋማቱ መግለጫ አቅርበዋል በዚህ ኦዲት ግኝቶች ላይ። ስለዚህ እሱን መነሻ አድርገን በቀጣይ ውሳኔ የምንሰጥበት ይሆናል። ሌላው ወደ 11 የሚሆኑ ተቋማት ደግሞ ከወንጀል ተጠያቂነት ባለፈ የፍትሐ ብሔር ጉዳይም ስላላቸው በፍትህ ሚኒስቴር የፍትሐ ብሔር ጉዳዮች ዳይሬክቶሬት ጀነራል አለ። ስለዚህ በዛ መሰረት ለዚህ የስራ ክፍል አስተላልፈን በዛ እየተካሄደበት ይገኛል። ሌሎች 9 የሚሆኑ ደግሞ የወንጀልም የፍትሐ ብሔርም ግኝት የሌለባቸው በዋና ኦዲተር በግኝት የተጠቀሰ ነገር ስለሌለባቸው እነሱን ከምርመራ አውጥተናል ማለት ነው። ስለዚህ በየዓመቱ በዚህ መልኩ የምንቀበላቸውን ኦዲቶች ወደ ምርመራ እያስገባን ተጠያቂነትን እያረጋገጠን እንገኛለን።
ተጠያቂ የሆኑ ተቋማትን ማንሳት እንችላለን። በተግባር ፍትህ ሚኒስቴር ተጠያቂ ያደረጋቸው ተቋማት በእነዚህ ዓመታት?
በርካታ ተቋማት አሉ። የፌዴራል መንግስት ዩኒቨርሲቲዎች ለምሳሌ እንደ ዋቻሞ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ እና ሌሎችም የፌዴራል መንግስት ተቋማት አሉ። ወደ ፍርድ ቤት ሄደው አሁንም በክርክር ላይ የሚገኙ አሉ። የአደጋ መከላከል ስራ አመራር ኮሚሽን የሚባል በርካታ ተቋማት አሉ። በክርክር ሂደትም ላይ የሚገኙ፣ ውሳኔ የሚያገኙ እንዲሁም በምርመራ ሂደትም ላይ የሚገኙ ተቋማት አሉ።
አቶ አበራ፣ እንግዲህ እናንተ የምታዘጋጃቸው ሪፖርቶችና ግኝቶች በሚገባው ልኩ እናንተ በምታስቀምጧቸው ምክረ ሀሳቦችን መሰረት መፈጸማቸውን የምትከታተሉበት ሂደት አለ?
እነዚህ ሪፖርቶች ስናወጣ ለሚመለከታቸው ተቋማት እንልካለን። ባለድርሻ ተቋማት የምንላቸው አሁን እንደተጠቀሰው የፍትህ ሚኒስቴር የመጀመሪያው ነው። እንዲሁም የፕላንና ልማት ሚኒስቴር በተለይ የዚህ የክዋኔ ኦዲትን በሚመለከት በእቅድ አካቶ እንዲሰሩ ከማድረግ አንጻር በተለይ ተቋማትንም ስለሚቆጣጠር ለፕላንና ልማት ሚኒስቴርም እንልካለን፣ ለገንዘብ ሚኒስቴር፣ ለፓክም እንደተባለው more attention የሚፈልጉና እነዚህ adverse ወይም ተቀባይነት የሚያሳጣ አስተያየት የተሰጣቸው ተቋማትን በመለየት ለእነዚህ ተቋማት እንልካለን። ከላክን በኋላ ያው እኛ የምንከተለው የኦዲት system በሀገራችን ደረጃ የ Westminster system ነው የምንጠቀመው እና በዚህ በ Westminster system ውስጥ የ responsibility ወይም accountability ሊያረጋግጥ የሚችለው አካል እነዚህ የባለድርሻ አካላት ናቸው ብሎ በግልጽ ያስቀምጣል እና ለእነዚህ ባለድርሻ አካላት action እንዲወስዱ እንልካለን። Action መውሰድ አለመውሰዳቸውን ደግሞ በክትትል ኦዲት እናረጋግጣለን። ይህንን የምናረጋግጠው እንዴት ነው? የመጀመሪያው በመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አማካኝነት በሚደረገው የይፋዊ ስብሰባ በመገኘት አስፈላጊውን ማብራሪያ እንሰጣለን። ማብራሪያ የሚፈልጉ ጉዳዮች ሲኖሩ እንዲሁም ደግሞ በተሰጡ አቅጣጫዎች መሰረት መፈጸማቸውን እያንዳንዱን አቅጣጫ በመያዝ በሚቀጥለው ክትትል ኦዲት ውስጥ በማካተት እነዚህ ነገሮች መፈጸማቸውን እናረጋግጣለን።
እስካሁን ባለው ልምድ እናንተ የምታስቀምጧቸው ምክረ ሀሳቦችና ተጠያቂ እንዲሆኑ የምታቀርቧቸው ተቋማት ምን ያክል ተጠያቂነት እየሰፈነ ነው? ምን ያክል ተጠያቂ እየሆኑ ነው? ምክረ ሀሳቦች ውስጥ ምን ያክል ተግባራዊ እየተደረጉ ነው?
ከጊዜ ወደ ጊዜ ስናየው መሻሻሎች አሉ። ነገር ግን ክፍተት አለበት። በተለይ ተጠያቂነትን ከማጠናከር አንጻር ሁሉም ባለድርሻ አካላት በተገቢው መልኩ የተሰጡ direction ኦችን፣ በተለይ በተከበረው ምክር ቤት የሚሰጡ በየጊዜው የሚሰጡ direction ኦችን ወስዶ ወደ ስራ ከመግባት አንጻር ክፍተቶች አሉ። ለምሳሌ ብንወስድ የገንዘብ ሚኒስቴር በደንብ ከሚቆጣጠሩ ተቋማት መካከል ነው። ለምሳሌ በመመሪያ የተሰጠውን የመቅጣት ስልጣን የተቋማት የበላይ ኃላፊዎችን እንዲሁም የፋይናንስ ኃላፊዎችን ጭምር የገንዘብ ቅጣትና ከባድ የጽሁፍ ማስጠንቀቂያ እስከ መጻፍ ድረስ እነዚህን ጉዳዮች እያከናወነ ነው ያለው። በፍትህ ሚኒስቴርም አሁን ተለይተው የመጡ አምስት ተቋማት በትክክል በፌዴራል ፖሊስና በአቃቢ ሕግ በኩል ተለይተው የመጡ ጉዳዮች አሉ። እነዛ ኦዲት በመደረግ ላይ ያለበት ሁኔታ ነው ያለውና ሚስጥራዊነቱን ጠብቆ ኦዲት እያደረግን ያለ ነው። ውጤቱ በመጨረሻ ለእነሱ የሚላክ ይሆናል።
ቀደም ብለው ለምሳሌ አቶ ዘላለም ሲያነሱ ነበረ፣ ከዋና ኦዲተር ሪፖርቶችን እና ግኝቶችን መሰረት አድርገን እንዲሁም ደግሞ ቋሚ ኮሚቴው የሚልክልንን ጉዳዮች መሰረት አድርገን ተጠያቂነትን የማስፈን ስራ እየሰራን ነው ባለፉት ዓመታት ብለው ሲጠቅሱ ነበርና እናንተ ባቀረባችኋቸው ልክ ፍትህ ሚኒስቴር ለምሳሌ የሚጠበቅበትን ኃላፊነት እየተወጣ ነው ማለት ይቻላል?
አቤት። በተወሰነ ደረጃ እየተሰሩ ያሉ እንቅስቃሴዎች አሉ። ነገር ግን እኔ በቂ ነው ብዬ አላምንም። ለምሳሌ ብንወስድ በየጊዜው የምንልካቸው የኦዲት ሪፖርቶች በአግባቡ ተፈትሸው በደንብ በየአመቱ ረጅም ዓመት ነው የሚወስደው። በተለይ የረጅም ዓመት የተላኩ ሪፖርቶች አሉ። እኔ እንደውም አንዳንዴ የማየው በጣም ረጅም የቆዩ ዓመታትን አሁን ላይ የመጠየቅ ሁኔታ አለና እነዚህን ከስር ከስር እየተከታተሉ በየጊዜው እርምጃ እንዲወሰድ ከማድረግ አንጻር ክፍተት አለ ብዬ ነው የማስበው። በመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የሚሰጡ አቅጣጫዎች የት ደርሰዋል ተብሎ መከታተል ላይ ትንሽ ክፍተት ያለ ይመስለኛል እና እዛ ጋ እኔ ጠንከር ማለት አለበት የሚል አስተያየት ነው ያለኝ።
ስለዚህ ቋሚ ኮሚቴው በሚገባው ልክ ክትትል እያደረገ አይደለም ነው።
ለምሳሌ ቋሚ ኮሚቴው ከ3 ዓመት በፊት የማስመለስ ምጣኔውን ብንወስድ 0.65% ነበረ። አምና ላይ 11% ማስመለስ ችሏል። በዘንድሮ ደግሞ ወደ 14.5 ይመለስ ብለን ካስቀመጥነው ገንዘብ ማስመለስ ችሏል። እንዲሁ ብንወስደው በማስረጃ ይቅረብለት ብለን ከጠየቅናቸው ወደ 46%ቱ ማስረጃ እንዲቀርብ አድርጓል። ይሄ ስንል አሁንም ቀሪ ስራዎች አሉ። ነገር ግን ከጊዜ ወደ ጊዜ ደግሞ መሻሻሎች እየታዩበት ያለበት ሁኔታ ነው ያለውና ያው ባለድርሻ አካላትን ሲሳተፉ ጠንከር ብሎ at least ሁሉም ባለድርሻ አካላት የተሰጣቸውን direction ወስዶ ማስፈጸም ላይ ክፍተቶች እንዳሉ ነው የምመለከተው።
ወደ ዶክተር ልምጣ። ዶክተር፣ ቀደም ብዬ ለአቶ አበራም ሳነሳ የነበረው ጥያቄ ነበረ። እንግዲህ የኦዲት ግኝቶችን ወይም ሪፖርቶችን መሰረት አድርጎ ወደ እናንተ የሚላኩ ጉዳዮች እናንተ ደግሞ ለሚመለከታቸው አስፈጻሚ አካላት ደግሞ ተግባራዊ እንዲያደርጉት ትልካላችሁና እነዚህ የሚላክላቸው አስፈጻሚ አካላት በእናንተ ምክረ ሀሳብ መሰረት፣ ዋና ኦዲተር ባስቀመጠው ምክረ ሀሳብ መሰረት በአግባቡ መሰራቱን የምትከታተሉበት ሂደት ምን ያክል ጠንካራ ነው ሊባል ይችላል?
እኛ በዋናነት ለባለድርሻ አካላት ብቻ ሳይሆን የምንሰጠው እንደውም ብዙ ግኝቶችን እርምጃ እንዲወስዱ የማስተካከል፣ ምክንያቱም የሕዝብ ተወካዮች ምክር ቤት ዋና ዓላማው የሕዝብን ተጠቃሚነት ማረጋገጥ ስለሆነ፣ ተጠያቂነቱ እና ተጠያቂነትን ማስፈን ስለሆነ፣ ያንን ለማስፈን የመጀመሪያው እርምጃችን ብዙ እርምጃዎች እንዲወሰዱ የምንልከው ለመስሪያ ቤቱ ኃላፊ ነው። ራሱ ስህተቱ ተፈጽሞበታል የሚባለው የመስሪያ ቤት ስህተቱን እንዲያርም ነው እድል የምንሰጠው። ከዚህ ባሻገር ግን አስተዳደራዊ እርምጃ ያስፈልጋቸዋል፣ ህጋዊ እርምጃ ያስፈልጋቸዋል፣ ምርመራ ያስፈልጋቸዋል የምንላቸውን ነው ለሌሎች ባለድርሻ አካላት የምንሰጠው። ይህንን ደግሞ የምንከታተለው እኛ በየጊዜው የግንኙነት አለን። ሪፖርትም ያደርጉልናል። ከሪፖርቱን ባሻገር ደግሞ በፊት ለፊት ተገናኝተን እንወያያለን። በዛን ጊዜ በሪፖርቱ ለምሳሌ Ministry of Finance በየዓመቱ በኦዲት ግኝቶች ላይ የወሰደውን እርምጃ፣ አስተዳደራዊ እርምጃ እንዲሁም የ even recognition ም የሰጠውን recognition ም በሪፖርት በወቅቱ ነው የሚያሳውቀን። እኛ የምንከታተለው ልክ ዋና ኦዲተር ክትትል ኦዲት እንደሚያደርግ ሁሉ እኛ public hearing ካደረግን በኋላ በሚቀጥለው አመት ለምሳሌ የ2015 ያየናቸውን፣ ማነው 2016 ያየናቸውን 2017 ላይ አቅም በፈቀደ፣ የምክር ቤቱ የበጀት አቅም በፈቀደ መጠን የመስክ ምልከታዎችን አድርገን ተከታትለናል እና እስከ መጨረሻው ድረስ ክትትሉን እናደርጋለን።
ሰኔ 17 ዋና ኦዲተሯ በምክር ቤት ቀርበው ሪፖርት ሲያቀርቡ በ2015 እና ከዛ በፊት በተደረገው ኦዲት እንዲመለስ አስተያየት ከተሰጠበት 20.4 ቢሊዮን ብር ውስጥ 3 ቢሊዮን የማይሞላ ብር ነው መመለሱን ሲያነሱ የነበረውና የእናንተ ክትትል ጠንካራ ነው ሊባል ይችላል እንደዚህ አይነት ክፍተቶች ባሉበት ሁኔታ?
አንደኛ ከኋላ መፍትሄ መሰጠት ያለባቸው አሁንም እየሰራንባቸው ያሉ ተሰብሳቢ የሚባሉ እንዲሁም ደግሞ መመለስ የማይችሉ፣ በተለያዩ ምክንያቶች መመለስ የማይችሉ ገንዘቦች አሉ። መሰብሰብ የማይችሉ ወይም መመለስ የማይችሉ maybe ምክንያቱም ከ10 ዓመትና ከዛ በላይ ሆኗቸው የተለያዩ ግንባታዎች ተከናውነውባቸው ምናልባትም ማስረጃው በአግባቡ ባለመቅረቡና በወቅቱ ክትትል ባለመደረጉ እየተንከባለሉ የመጡ ጉዳዮች አሉ። አቤት።
10 ዓመት ለምን ይዘገያል? ምክንያቱም ዋና ኦዲተር ሪፖርቱንና ግኝቱን ይፋ ካደረገ በኋላ ቋሚ ኮሚቴውም ሌሎች አስፈጻሚ አካላትም ለምንድን ነው አስቸኳይ እርምጃ የማይወስዱት? ለምንድን ነው?
እኔ አሁን ከተመርጬ ወደዚህ ከመጣሁበት ጊዜ በኋላ ባለው ነገር እንጂ የኋላ ያለውን backlog እንደ ሀገር solution መስጠት አለብን ብለን ነው የምናነሳው። ያ ከሀብት ስለማይሰረዝ ነው። ከሀብት ስለማይሰረዝ እየተንከባለለ ይመጣል። ዋና ኦዲተር በየዓመቱ ግኝት እያደረገው ይገኛል።
ምክንያቱም ከመስሪያ ቤቱ መዝገብ ላይ የተሰረዘ ባለመሆኑ ነው። በጊዜው መወራረድ አለባቸው፣ መመለስ አለባቸው የተባሉ እንትኖች ሊጓተቱ፣ በተለያየ ምክንያት ሊጓተቱ ይችላሉ። እኛ እሱን ቀን በቀን ክትትል ልናደርግበት የምንችል አንደኛ የአደረጃጀት ስሪታችንም ያንን ስለማይፈቅድ እኛ እንደ ምክር ቤት strategic በሆኑ ጉዳዮች ላይ ነው መስራት የምንችለው። በዋና ኦዲተር ግኝት ላይ ያንን እናደርጋለን። አስፈጻሚ አካላትን በሰጠነው በባለድርሻ አካላት ብለን የወሰናቸውን ክትትል እናደርጋለን። በሪፖርት እንገናኛለን፣ እናያለን።
እናንተ የመራችኋቸው ጉዳዮች ተፈጻሚ መሆናቸውን ምን ያክል ትከታተላላችሁ? እነሱ ደግሞ ተፈጻሚ ካላደረጉ ተጠያቂነትን ማስፈን አለ ወይ? እነዚህ ሚኒስቴሮች ራሱ የመጠየቅ አግባብ አለ?
በዚህ ዓመት ለምሳሌ አሁን ከፍትህ ሚኒስቴር ጋራ እሱን ሰነዱን እየተዘጋጀ ነው። ለ2018 ተጠያቂነትን ያንን ባለማድረጉ ለምሳሌ ፍትህ አጣርቶ ወደ የፍትህ እርምጃ ሊወሰድባቸው የሚችሉ የፍትሐብሔርም ሆነ የሕግ እርምጃ ያስፈልጋቸዋል ተብለው የሚታዩ ጉዳዮችን ካልፈጸመ ሊጠየቅበት የሚችልበትን አግባብ ሰነድ ስለሚያስፈልገው፣ guideline ስለሚያስፈልገው guideline ኑን ቀደም ሲልም ተጀምሮ ነበር። አሁን የበለጠ አጠናክረን እየሰራንበት እንገኛለን። ነገር ግን ሁሉም ይሄ የጋራ ኃላፊነታችን ነው። ቅድም እኔም እንደተናገርኩት ዋና ኦዲተሩም እንደተናገሩት ምክር ቤቱም አቅጣጫ የማስቀመጥ በይፋዊ ውይይት የማስገደድ ነው እንጂ እርምጃዎችን አስተዳደራዊም ሕጋዊ እርምጃም በቀጥታ አይወስድም። በአስፈጻሚውና በፍትህ አካላት አማካኝነት ነው ያንን እርምጃ የሚያስወስደው። እኛ ያንን የ scheduled የሆነ ግንኙነት ያለንና የሪፖርትም የአካልም ግንኙነት ስላለን በዛ አግባብ እየተከታተልነው ነው። የተሻሻለ ነገር አለ ነው እንጂ አሁንም በጣም አርኪ ደረጃ ደርሷል ብለን በምክር ቤት ሪፖርቱ በቀረበበት ጊዜ ባስቀመጥነው ማጠቃለያ ሀሳብም አልገለጽንም፣ መቼውንም እየገለጽን አይደለም። ነገር ግን ከጊዜ ወደ ጊዜ ያሉ እንቅስቃሴዎች፣ እየተሰሩ ያሉ ስራዎች አበረታች ናቸው፣ ተስፋ ሰጪ ናቸው።
ወደ አቶ ዘላለም ልምጣ። እንግዲህ ቀደም ብለው አቶ አበራም ሲያነሱ እንደነበሩ ባለድርሻ አካላት ጋር ክፍተት እንዳለ ሲነሳ ነበረ። ፍትህ ሚኒስቴርም ሌሎች ባለድርሻ አካላትም የኦዲት ግኝቶችና ሪፖርቶችን መሰረት አድርገው በሚገባው ልክ ምክረ ሀሳቦች ተፈጻሚ እንዲሆኑ እንዲሁም ተጠያቂነትን የማስፈኑ ስራ ላይ ክፍተት እንዳለ እየተነሳ ነውና እናንተ እነዚህን ሪፖርቶችና ምክረ ሀሳቦች እንዲሁም ደግሞ ግኝቶችን መሰረት አድርጋችሁ ተጠያቂነትን በተጨባጭ ለምሳሌ እነዚህ እነዚህ ተቋማት ተጠያቂ ሆነዋል በእነዚህ ዓመታት ውስጥ ከሚላኩልን ጉዳዮች ውስጥ ወይም ወደኛ ከተመሩ ጉዳዮች ውስጥ ደግሞ ይሄን ያክሉን ፈጽመናል ብላችሁ የምታስቀምጡት ነገር አለ?
በተለይ እንደኛ ተቋም ከሕዝብ ተወካዮች ምክር ቤትም ከፌዴራል ዋና ኦዲተርም የሚላኩ የኦዲት ውጤቶችን በተመለከተ ተጠያቂነት ማስፈን ላይ የሚገጥሙን ችግሮች አሉ። በተለያዩ መድረኮችም ስናነሳው ነበረ። ልዩ ኦዲትን በተመለከተ መነሻቸውም ከፖሊስና ከአቃቤ ሕግ ስለሆነ እሱ ጋር ብዙም ችግር አልገጠመንም፣ የመዘግየት ሁኔታዎች ካልሆነ በስተቀር። መደበኛ ኦዲቶችን በተመለከተ ግን ነገም ሊቀጥል የሚችል ችግር ስለሆነ እዚሁ ብናነሳውና ውይይት ብናደርግበት ብዬ አስባለሁ። አንደኛው ጉዳይ ምንድን ነው? መደበኛ ኦዲቶች ዋና ኦዲተር የሚሰራቸው በየዓመቱ የሚሰራቸው መደበኛ ኦዲቶች ዋነኛ ዓላማቸው የመንግስት በጀትን በአግባቡ ስራ ላይ መዋሉን መመርመር፣ ሂሳቡን ነው ኦዲት የሚያደርገው። ዓላማውም በዛ አሰራር የተፈጸመ ጥሰት ካለ እሱን መሰረት አድርጎ እርምጃ መውሰድ ነው። ይህን በቀጥታ ወደ ወንጀል ክስ ማስረጃነት መውሰድ ለእኛ አስቸጋሪ ነው ከሙያውም አንጻር። ምክንያቱም የወንጀል ተጠያቂነት ከዚህ ከፍ ያለ ማስረጃ ይፈልጋል። የአቃቢ ሕግ ክስ ዋነኛ ዓላማ በበቂ ማስረጃ ሰብስቦ ተከሳሽን ጥፋተኛ የሚያስብል ማስረጃ አደራጅቶ ለፍርድ ቤት በማቅረብ ተጠያቂነት እንዲሰፍን ማድረግ ነው። ከዚህ አንጻር በየዓመቱ የሚላኩትን የኦዲት ውጤቶች ዋና ኦዲተር የሚልካቸውን ቀጥታ ወደ ወንጀል ማስረጃነት መውሰድ ላይ ትልቅ ችግሮች አሉ። አንደኛ ቅድም እንደጠቀስኩት ዓላማቸው አሰራርን ነው፣ ተቋምን ነው ኦዲት የሚያደርጉት። በግልጽ የጥፋቱን ባለቤት፣ በወንጀል ድርጊቱ የደረሰውን ጉዳት፣ በዛ የወንጀል ድርጊት የተመዘበረ ሀብት ወይም የተሰራ የማጭበርበር፣ የ forgery እንደዚህ አይነት ነገሮችን በግልጽ ለይቶ ተጠያቂ የሚሆኑ አካላትን ወይም ግለሰቦችን ለይቶ የሚያቀርብ እንትን አይደለም እና
እዚህ ጋር የአቶ አበራን ሀሳብ እንስማ። አቶ አበራ፣ እናንተ የምታቀርቧቸው ሪፖርቶችና ግኝቶች ምናልባት አሁን ቀደም ብለው አቶ ዘላለም ሲያነሱ እንደነበረው ለምርመራ የሚበቁ አይደሉም ወይ? ዝርዝር መረጃዎችን የያዙና ተጠያቂነትን ለማስፈን እንዲሁም ምርመራዎችን ለመቀጠል በቂ መረጃዎችን የያዙ ሪፖርቶችና ግኝቶችን አይደለም ለሚመለከታቸው አካላት የምትልኩት?
እኛ የምናከናውነው የፋይናንስ ኦዲት collective responsibility ያለበት፣ በጋራ ኃላፊነት ሊረጋገጥበት የሚችል ነው። ይሄ ስንል ምንድነው? የዓለም አቀፍ ስታንዳርዱን ተከትለን ነው የምንሰራው። ቅድም እንዳነሳሁት እኛ የምናየው በዚህ በፋይናንስ ኦዲት ሁሉም ተቋማት የሚታዩበት የ financial statement ኣቸው ወይም የሚያቀርቡት የፋይናንስ ሪፖርት fair ነው፣ accountability ን በሚያረጋግጥ መልኩ ነው ወይ፣ እንዲሁም ደግሞ responsible ሊያደርግ በሚችል ግልጽ ነው ወይ፣ በተለይ ለሶስተኛ ወገን አሳሳች አይደለም ወይ፣ የ financial የተመደበለትን በጀት በአግባቡ ተጠቅመዋል የሚለውን reasonable የሆነ assurance ለመስጠት ነው ይሄን ኦዲት የምናከናውነውና ዓላማው የእያንዳንዱን person ተጠያቂነት በሚያረጋግጥ መልኩ ይሰራል ማለት አይደለም እና በዛ አግባብ ነው። ነገር ግን ምንድን ነው መታየት አለበት ብዬ የማስበው፣ ከዚህ በፊትም የነበረ እንዲሁም ደግሞ በስታንዳርድም የተቀመጠ ነገር፣ በዋናው ሪፖርት ላይ collective responsibility ከተቀመጠ ወይ ደግሞ ተቋምን የሚመለከት management ኡን ወይም ቦርዱን የሚመለከቱ ጉዳዮች ናቸው ተብለው explicitly በግልጽ ይቀመጣሉ። እነዛ ነገር ግን ወደ working paper ወይም ደግሞ ወደ ስራ ወረቀቶች ስንሄድ ማን ምን አጠፋ፣ ማን ፈቀደ፣ ማን ደግሞ ጠየቀ፣ ማን አጸደቀ፣ እነዚህ ጉዳዮች በዝርዝር በስራ ወረቀቶች ውስጥ የሚገኙ ነው የሚሆነው እና እነዚህ ወደ ልዩ ኦዲት ሄደው በልዩ ኦዲት ደግሞ ታይተው more investigation የሚፈልጉ ጉዳዮች በዛ አግባብ ይታያሉ።
አቶ ዘላለም፣ ቀደም ብለው የእናንተ ሚኒስቴር መስሪያ ቤት ወይም ሌሎች ባለድርሻ አካላትም በሚገባ ስራቸው እንዳይከውኑ ችግሮች ያጋጠሙ ነው በሚል ችግሮችን እያነሱ ነበርና የቀሩ ሀሳቦችን ይቀጥሉ።
ከዓላማው በመነሳት እንዲህ አይነት ኦዲቶች ቀጥታ ተጠያቂነትን ለማረጋገጥ የሚጠቅሙ አይደሉም። በተለይ በሙስና ወንጀሎች እኛ red flags የምንላቸው አሉ። የሙስና ወንጀል መፈጸሙን አመላካች የሆኑ በጣም በተጋነነ ዋጋ ግዢ መፈጸም ወይም ሐሰተኛ ሰነድ የማጭበርበር፣ የማታለል እንዲህ አይነት ነገሮች መፈጸማቸውን የሚያሳዩ ነገሮችን እንፈልጋለን። ምናልባት ቅድም ከዋና ኦዲተር እንደተገለጸው የኦዲቱን ባህሪ ሊሆን ይችላል። በግልጽ እንደዚህ አይነት ኦዲቶች ላይ ተጠያቂው እገሌ ነው ብሎ መግለጽ ከኦዲት መርህ አንጻር አያስኬድም የሚል ተደጋጋሚ ይነሳል በምናደርጋቸው ውይይቶች። ያም ሆኖ ግን በተወሰነ ደረጃ screen ማድረግ ቢቻል ከዚህ በፊት እንደሚላኩት አሁን 80ና 100 ተቋማት ነው ዋና ኦዲተር ኦዲት አድርጎ በሙሉ ነው የሚልክልን። እዛ ውስጥ የወንጀል ተጠያቂነት ያለባቸው አሉ፣ በፍትሐ ብሔር የሚጠየቁ አሉ፣ በአስተዳደር የሚጠየቁ አሉ፣ ምንም ግኝት የሌለባቸው አሉ። እንግዲህ እነዚህን ሁላ ነው በየዓመቱ የሚልከው።
አቶ ዘላለም፣ ቋሚ ኮሚቴው ግን እየለየ እናንተን የሚመለከቱ ጉዳዮችን ለእናንተ ይልካል አይደለ?
ቋሚ ኮሚቴውም ይልካል። ዋና ኦዲተርም almost በአመቱ ኦዲት ያደረጋቸውን በሙሉ ነው የሚልክልን።
ቋሚ ኮሚቴው የሚልካቸው ጉዳዮች የእናንተን ሚኒስቴር መስሪያ ቤት የሚመለከቱ ጉዳዮችን ነው አይደለ?
እና አንዱም አዎ፣ የሚመለከቱ ነው።
ስለዚህ አዎ የዋና ኦዲተር ራሱ ሰፊ ቢሆን
ለምርመራ ነው የሚልካቸው። እነሱን ያው አይተን
እኔ መሀል ላይ ልግባና መሀል ላይ ልግባና እንደ አስተያየት ልስጥ።
እሺ፣
እዚህ ጋር ምንድነው፣ እኛ በዋና ኦዲተር የዋና ኦዲተር ሪፖርት ቀደም ብዬ የገለጽኳቸው adverse ና disclaimer ኦች ለሁላችንም ባለድርሻ አካላት ነው የሚላኩት። በዋናነት ለመስሪያ ቤቱ ኃላፊ አድራሻ ይሆንና፣ ለተመርማሪው መስሪያ ቤት አድራሻ ይሆንና ለፍትህም፣ ለገንዘብ ሚኒስቴር፣ ክዋኔ ኦዲቶች ከሆኑ ለፕላን ሚኒስቴር፣ የትምህርት ተቋማት ከሆኑ ለትምህርት ሚኒስቴር፣ ለጸረ ሙስና እኩል ነው የሚላኩት። እኛ ቀድመን የምናገኘው ለሪፖርት ስለሚቀርብ ቀድመን የምናገኝበት የተጠቃለለውን ሪፖርት፣ ሁሉን ሪፖርት ነው እንጂ ቀድመን የምናገኘው በዛ መሰረት ነው። እኛ ብቻ ሳይሆን የምንሰጣቸው፣ ቀደም ሲል እንደገለጹት የፍትሁ አቶ ዘላለም እንደገለጹት ምንድነው፣ ሁሉን ሪፖርቶች ቀድመው እኛ እንደ principle እኮ የምንገናኘው ቀድመን በዛ መስሪያ ቤት ላይ ሁሉም የድርሻውን ሰርቶ የድርሻውን እርምጃ ወስዶ እንዲመጣ ነው የምንገናኘው። ከኛ ብቻ ሳይሆን በቀጥታም ከዋና ኦዲተርም ያገኙታል።
በዋናነት እኔ ማንሳት የፈለኩት ዶክተር ምን ነበረ፣ ለአቶ ዘላለም ጠቅለል ያለውን ሪፖርት ነው የሚደርሰን ከዋና ኦዲተር የሚል ሀሳብ ስላነሱ፣ እናንተ ግን ጉዳዮችን ለይታችሁ ለፍትህ ሚኒስቴር የሚሄደውን ወደ ፍትህ ሚኒስቴር፣ ገንዘብ ሚኒስቴር ጋር መሄድ ያለበትን ደግሞ ወደ ገንዘብ ሚኒስቴር፣ ሌላውም ወደ ሌላው እንዲሄድ ስለምታደርጉ እነሱም መሰረት አድርገው ምርመራዎችን መቀጠል አይችልም ወይ የሚል ሀሳብ ነበር ያነሳሁት። አቶ ዘላለም እዚህ ላይ ምናልባት ማጠቃለያ ሀሳብ ካሎት ሀሳቡትን ያንሱና እንቀጥል።
እዚህ ጋር አንዴ በመሀል የሆነ ነገር ላንሳ።
አቶ አበራ ሀሳብ እዚህ ላይ ያሉት?
ጠቅለል ያለ ሪፖርት የሚለው ነገር እኔ በደንብ ቢታይ ብዬ ነው ያሰብኩት። ምንድን ነው፣ ዋና ኦዲተር የሚልካቸውን ሪፖርት እኮ ለይቶ ነው የሚልከው። ለይቶ ይልካል ስንል ለምሳሌ adverse opinion የተሰጣቸው በዚህ በጀት ዓመት 10 ናቸው። በ2016 አምና ከነበረው 15ቱ ወደ ዘንድሮ ወደ 10 ሆነዋል ብለናል። 10ሩ adverse ናቸው ስንል ነቀፌታ ያለባቸው ወይም ተቀባይነት የሚያሳጣ አስተያየት ተሰጥቷቸዋል እያለ ነው። እነዚህ ትኩረት የሚሹ ሪፖርቶች ናቸው ብለን ነው የለየነው። እንዲሁም ደግሞ ወደ 115 የሚሆኑ ናቸው clean ብለን ያስቀመጥናቸው።
እስካሁን በሚደረጉ አሰራሮች ዋና ኦዲተር የሚልካቸው ኦዲት ሪፖርቶች ላይ ውይይት የምናደርግበት፣ በተለይ በእኛ አይን ትልቅ ምዝበራ ተፈጽሞባቸዋል የሚባሉ የኦዲት ግኝቶች ላይ ተገናኝተን የምንወያይበት መድረኮች በጣም የሳሱ ናቸውና አንድም ቢነሳ ብዬ የማስበው እስካሁን የነበረን ግንኙነት ይሄ transactional የሆነ ነው። ዋና ኦዲተር ይልካል እነዚህን ኦዲቶች፣ ፍትህ ሚኒስቴር እነዛ ላይ እርምጃ ይወስዳል። ከዛ ሪፖርት እንኳን የመለዋወጥ አሰራር የለንም እና
አቶ ዘላለም፣ ቋሚ ኮሚቴ ውስጥ በየጊዜው ምን ደረሰ የሰጠናችሁ የቤት ስራ የሚለውን አይከታተልም?
ይከታተላል። ከነሱም ጋር በሪፖርት እንገናኛለን። በብዛት ሪፖርትም እናቀርባለን፣ እቅድም እናቀርባለን። እንደ ፍትህ ሚኒስቴር የሚልካቸው የኦዲት ሪፖርቶች በቀጥታ ለእኛም ለስራ ክፍላችን ይደርሳሉ።
እንግዲህ በየዓመቱ የኦዲት ግኝቶች ይሰራሉ፣ ሪፖርቶችም ይቀርባሉ። እኛም ህዝቡም የሚመለከተው ነገር ነው። በብዛት አሁን በእናንተ ግኝቶች በብዛት ተደጋጋሚ የኦዲት ግኝት የሚገኝባቸው ተቋማት የትኞቹ ናቸው? ምክንያቶቹንስ ለይታችኋል? እነዚህ ተቋማት በተደጋጋሚ እነዚህ ችግር የሚገኝባቸው ምክንያት ምን እንደሆነ?
Root cause ኡ ምንድን ነው የሚለውን ማጥናት ይፈልጋል። ነገር ግን እኛ እንደ ዋና ኦዲተር አብዛኛው የኦዲት ግኝቶቹ ምክንያት ምንድን ናቸው የሚለውን ብናነሳ አብዛኛው ከ skill gap የሚመነጭ ሊሆን ይችላል። በተለይ ተቋማት ላይ ያሉ ባለሙያዎች በቂው የሆነ skill ኖሯቸው አሁን በምናየው በመንግስት ተቋማት ላይ ያለው የሰው ኃይልን retain ከማድረግ ጋር ተያይዞ ያሉ ችግሮች ስላሉ አንዱ ሲሰለጥን አንዱ የሚለቅበት ሁኔታ ይኖራልና በተለይ የ skill gap ም እንደ አንድ cause ነው የምናየው።
በብዛት የኦዲት ግኝት የሚገኝባቸው ተቋማት የትኞቹ እንደሆኑም ብናነሳ።
ተቋማቶቹ ለምሳሌ እንደ ምሳሌ ማነሳቸው የተወሰኑትን ነው ማነሳው። የተወሰኑትን ለማንሳት ለምሳሌ ከዩኒቨርሲቲዎች ብንወስድ በዘንድሮ በጀት ዓመት adverse አገኙ ብለን የምንወስዳቸው ወይም ተቀባይነት አስተያየት ያጡና በባለፉ ዓመታትም የነበራቸውን history ስንመለከት ለምሳሌ እንደ ሚዛን ቴፒ ዩኒቨርሲቲ፣ እንደ ጋምቤላ ዩኒቨርሲቲ፣ ሌላው ደግሞ የቅድም የተነሳው የዋቻሞ ዩኒቨርሲቲ፣ እነዚህ የወልቂጤንም ጨምሮ እነዚህ ዩኒቨርሲቲዎች በተወሰነ ደረጃ በተደጋጋሚ የተቀባይነት የሚያሳጣ አስተያየት የሚያገኙ ናቸው። በተቋማት ደረጃ ስንወስድ የማዕድን ሚኒስቴርን መውሰድ እንችላለን። በዘንድሮ በጀት ዓመትም በአምናም disclaimer ያገኘ ተቋም ነው። የብሔራዊ ቲያትርንም የኢትዮጵያ ብሔራዊ ቲያትርም በተጨማሪ በዚህ ደረጃ ልንጠቅሰው የምንችል ነው። ሌሎቹም አሉ። ነገር ግን ሌሎቹ ተቋማት አብዛኞቹ እነዚህ adverse ተብለው የተለዩና ብዙ ችግር አለባቸው ተብለው የተቀመጡ በ2015ም የነበሩ አሁን ልዩ ኦዲት ታዞባቸው ምስጢራዊነቱን ጠብቀን እያከናወን ያለንበት ሁኔታ ነው ያለውና እነዚህ ተቋማት ናቸው።
ከፍተኛ የትምህርት ተቋማት ተደጋጋሚ የኦዲት ግኝቶች ይገኝባቸዋል እና እናንተ እንደ ችግር የለያችሁት ምክንያት አለ ወይ? እነዚህ ተቋማት በተለይ ዩኒቨርሲቲዎች አካባቢ ላይ ተደጋጋሚ የኦዲት ግኝት ከዛም ባለፈ ደግሞ የከፋ የሚባለው ወይም ደግሞ adverse የኦዲት ግኝት የሚገኝባቸው ተቋማት ናቸውና እነዚህ ተቋማት አንደኛ ምክንያታቸውን ለይታችኋል፣ ሁለተኛ ደግሞ ተደጋጋሚ የኦዲት ግኝት በመገኘቱ እነዚህ ተቋማት ላይ የወሰዳችሁት እርምጃ አለ ወይ?
በከፍተኛ ትምህርት ተቋማት ላይ የፋይናንስ አጠቃቀም አያያዝ ያለ ክፍተት በጣም የሰፋ ነው። አንደኛው ችግር ይሄ ነው። ሁለተኛው ነገር ደግሞ በባህሪው የትምህርት ተቋማት አንደኛ የሚጠቀሙባቸው ማቴሪያሎች ግዢ፣ የላቦራቶሪ ማቴሪያሎች ይሆናሉ፣ የተማሪ ምገባ አለ። እሱ ነገር በጣም አስቸጋሪ የችግሮቹ በእነዚህ እንትኖች ላይ በእነዚህ ተቋማት ላይ ተደጋጋሚ ከግድፈት ያልጸዳ የኦዲት ግኝት እንዲገኝ አድርጎታል የሚለው ነገር ላይ ደርሰናል።
ቀደም ብለው አቶ አበራ ያነሷቸው ተቋማት አሉና ተደጋጋሚ ሲገኝባቸው ተደጋጋሚ ግኝት በማስመዝገባቸው ምን እርምጃ ተወስዶባቸዋል? በተጨባጭ የተወሰደባቸው ተቋማት አሉ ወይ?
Accountability ው መቼም የሚያርፈው አመራር ላይ ነው። ስለዚህ አመራሮቹ በሙሉ እንዲነሱ እንዲጠየቁ ተደርጓል።
እዚህ ላይ ጣልቃ ልግባ ትንሽ።
እሺ፣ አቶ አበራ ሀሳብ አላቸው እዚህ ላይ። አቶ አበራ አጠር አድርገው ሀሳቦትን።
አዎ፣ በተወሰነ ደረጃ ቅድም ያነሳሁት መሻሻሎች አሉ ብዬ ያነሳሁት ለዛ ነው። በአራት የሚሆኑ ተቋማት ላይ የበላይ ኃላፊዎችም እንዲነሱ የተደረገበት ሁኔታ ነው ያለው፣ ባለን በያዝነው evidence መሰረት ማለት ነው። የተወሰዱ እርምጃዎች በተለይ በገንዘብ ሚኒስቴር በኩል፣ በትምህርት ሚኒስቴር በኩል የሚወሰዱ እርምጃዎች ወደኛ ተቋማትም ስለሚላኩ በ2016 በጀት ዓመት የ2015 የኦዲት ሪፖርትን መሰረት በማድረግ ወደ 7 የሚሆኑ ተቋማት ላይ እርምጃ ተወስዷል። ይሄ እርምጃ ከገንዘብ ቅጣትም ጀምሮ እስከ ከባድ የጽሁፍ ማስጠንቀቂያ ነው የተሰጠው። በገንዘብ ቅጣት ስንወስድ በ3 ተቋማት ላይ በከፍተኛ አመራሮችና በፋይናንስ ኃላፊዎች በአግባቡ ባልመሩ አካላት ላይ የገንዘብ ቅጣት ተጥሏል። በአራቱ ተቋማት ደግሞ ከባድ የጽሁፍ ማስጠንቀቂያ ተሰጥቷቸዋል። በዚህ አግባብ በተወሰነ ደረጃ በገንዘብ ሚኒስቴር በኩል የተወሰዱ እርምጃዎች አሉ።
አቶ ዘላለም፣ አሁን ያሉ የህግ ማዕቀፎች በተለይ የኦዲት ግኝቶችና ሪፖርቶችን መሰረት አድርጎ ምክረ ሀሳቦች ተፈጻሚ እንዲሆኑ ከዛም ባለፈ ተጠያቂነት እንዲሰፍን ከማድረግ አንጻር አሁን ያሉ የህግ ማዕቀፎች ምን ያክል ውጤታማ ናቸው ሊባሉ ይችላሉ?
የኦዲት ግኝቶች ላይ ተጠያቂነት ከማረጋገጥ አንጻር ቅድም እንደጠቀስኩት ብዙ ስራዎች ተሰርተዋል። እስካሁን በምርመራም ሂደት ላይ የሚገኙ አሉ። ግን በሚፈለገው ልክ በችግሩ ስፋት ልክ ነው ብዬ አላስብም። ለሱም የተለያዩ ምክንያቶች ተነስተዋል። ስለዚህ በቀጣይ እኔ ዋናው የሚመስለኝ ቅንጅታዊ አሰራርን ማጠናከር ነው። በተለይ ሕግ ማስከበር ላይ የተሰማሩ የፍትህ ሚኒስቴር፣ የፌዴራል ፖሊስ እና ሌሎችም ባለድርሻ አካላት ከዋና ኦዲተር ጋር በቅንጅት በመስራት ወቅታዊ እቅድ ሪፖርት በጋራ በማዘጋጀት እንዲሁም የመረጃ ልውውጥ በማጠናከር ከዚህኛው ዓመት ከ2017 የተሻለ ስራ ይሰራሉ ብዬ አስባለሁ። በተለይ መደበኛ ኦዲቶችን በተመለከተ በጋራ ከመስራት ባለፈ አሁን ያለው ችግር ከቅንጅት ባለፈ በጋራ መስራትንም የሚጠይቅ ስለሆነ በቀጣይ ዓመት በተለየ ሁኔታ አብረን የምንሰራበትን እቅድ በእኛ በኩል አዘጋጅተናል። ስለዚህ በቀጣይ ዓመት ላይ ለውጦች ይኖራሉ ብዬ አስባለሁ።
በጣም አድርጌ ነው የማመሰግነው ሶስታችሁም እንግዶቼ ስለነበረን ቆይታ። አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር፣ ዶክተር የሺመቤት ደምሴ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ እንዲሁም ደግሞ አቶ ዘላለም ፈቃዱ በፍትህ ሚኒስቴር የሙስና ወንጀሎች ዳይሬክቶሬት ጀነራል ዳይሬክተር ጀነራል፣ ሁላችሁንም በጣም አድርጌ ነው የማመሰግነው። ክቡራን ተመልካቾች፣ የዛሬው ዶት ስትሪም ፕሮግራም የተከታተላችሁትን ይመስል ነበር። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ውይይቱን እየመራው ብሩክታ እያብራችሁ ነበርኩ። በሌላ ዶት ስትሪም ዳግም እስከምንገናኝ በያላችሁበት ጤና ይስጥልኝ።